አይበቃም፣ ያንሳል፣ ያንሳል። ዛሬ እኮ በጣም ልዩ ቀን ነው በእውነት ተስፋ ስናደርገው የነበረው ታላቅ ቀን፣ ለ14 ዓመተ ምህረት ለ14 ዓመት ያህል ስንናፍቀው የነበረውን ቀን ነው። እግዚአብሔር በቸርነቱ፣ እግዚአብሔር በምሕረቱ ያሳየን። ስለዚህ ለዚህ ምስጋና ያስፈልጋል፣ ለዚህ እልልታ ያስፈልጋል። በደንብ አድርጋችሁ አመስግኑ። ያንሳል፣ ያንሳል፣ በደንብ አድርጋችሁ አመስግኑ። እልልታው ያንሳል፣ እልልታው ያንሳል፣ በደንብ አድርጋችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ብፁዕ አባታችን አቡነ መልከ ጼዴቅ ሳልሳይ የጉራጌና የአዲስ አበባ አህጉረ ስብከት ሊቀ ጳጳስ፣ ክቡር መጋቤ ጥበብ ታምሩ የጉራጌ ሀገረ ስብከት ዋና ጸሐፊ፣ ክቡር መላከ ሰላም ካሱ መኮንን የጉራጌ ሀገረ ስብከት ቁጥጥርና ልማት ክፍል ኃላፊ፣ የጆካ ደብረ ሰላም በዓለ ወልድ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መላከ መንክራት ቆሞስ አባ ኤርምያስ የፈረንሳይ ደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መጋቤ ብሉይ ፈቃደ ሥላሴ የአስኮ ደብረ ገነት ቅዱስ ገብርኤል ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መላከ ገነት አባ ልሳነ ወርቅ ቆሞስ የረጲ መካነ ሕይወት ቅድስት ኪዳነ ምሕረት ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር ሊቀ ስዩማን ባህሩ ክፈተው በአዲስ አበባ ሀገረ ስብከት የደብረ ፀሐይ ራጉኤል ቤተ ክርስቲያን የስብከተ ወንጌል ኃላፊ፣ ክቡር መውለድ ደግ ወልደሰንበት የቸሃ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ ክቡራን የቸሃ ወረዳ ቤተ ክህነት የየክፍል ኃላፊዎች፣ ክቡራን የአድባራት የገዳማት አስተዳዳሪዎች፣ ክቡራን አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን መምህራን፣ አዕይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት በእግዚአብሔር ስም እንደምን ቆያችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመስግኑት በእውነት። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ለዛሬው ቀን ዝም ብለን አልደረስንም። በብዙ ውጣ ውረድ አልፈን ለዛሬው ቀን ደርሰናል። ይህንን ቀን እግዚአብሔር አሳይቶናል። በእነዚህ ረጅም ዓመታት ውስጥ ብዙ መውጣት፣ ብዙ መውረድ ነበር፣ ብዙ መበርታት፣ ብዙ መድከምም ነበር። እግዚአብሔር ግን በቸርነቱ አበርትቶን ይህንን ቀን አሳይቶናልና ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ከዚህ በመቀጠል የደብራችን የጉራ ደብረ ገነት ቅዱስ ሚካኤል ቤተ ክርስቲያን የአዲስ አበባ ሰንበት ተማሪዎች፣ እዚሁ በደብሩ በሰንበት ትምህርት ቤት ያደጉ፣ አሁን በስራ ምክንያት አዲስ አበባ ያሉ፣ ረጅም ጊዜ ወስደው ደግሞ ከአባቶቻቸው ከሊቃውንት ተምረው ዝማሬ መላእክትን የመሰለ የያሬድን ዝማሬ ያጠኑ ልጆቻችን አሁን ዝማሬ የሚያቀርቡበት፣ ወረብ የሚያቀርቡበት ሰዓት ላይ ደርሰናል። ወደዚያው በቀጥታ እንሄዳለን። ቀጣይ መርሃ ግብሮች ብዙ የሚረዝሙ አይደሉም። አጠር አጠር አድርገን ለመጨረስ እንሞክራለን። ቀጥዬ አስተዋውቃችኋለሁ። ከዚያ በፊት ግን ወደ ወረቡ እንሄዳለን። ዝማሬውን ያቀርቡልናል። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔርን አመስግኑት በደንብ አድርጋችሁ።
የራሱ ደቂቃው ሊጨርስ ነው
እኮ አቁሚውና ከእንደገና ይሻልሻል።
ኋላ መቁረጥ ስለሚቻል፣ ኋላ መቁረጥ ስለሚቻል።
ሰዓቱ ካቆመ ግን ራሱ
።
ወበከ ከዴነ በእንቋ ሰንፔር አመ ትታነጽ ደብረ ገነት በዕንቋ ሰንፔር ወበከ ከዴነ በዕንቋ ሰንፔር አረፋ ቲሃኒ ለደብረ ገነት ወማይፈዲሃኒ በወርቅ